በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ቤተሰቦቼ፣ እንደምን ዋላችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። እንኳን አደረሳችሁ ለመላኩ ለቅዱስ ገብርኤል ወርኃዊ መታሰቢያ በዓል። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ከልብ ነው የማመሰግነው። ድርሳነ ገብርኤል ዘነሐሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በአንድነት ላይ ሶስትነት፣ በሶስትነት ላይ አንድነት፣ መላእክትን ምስጋና፣ ምድራዊ ሰውንም እህል የሚመግብ፣ ለአራዊት ስጋን፣ ለእንስሳ ሳርን፣ ለአዕዋፍ ለትሎች ቅጠልን የሚመግብ፣ ከእኛ ዘንድ ለእርሱ ምስጋና ላቀረቡለት የሚገባ፣ እኛም ከሱ ዘንድ ከጥፋት አድነን ብሎ መለመን የሚገባን፣ በነሐሴ በ19 ቀን የሚነገር የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው። ጸሎት በረከቱ ከአገልጋዩ ጋር ይሁን ለዘላለሙ አሜን። ከይሁዳ ወገን ኢያቄም የሚባል አንድ ሰው ነበር። ከአሮን ልጆች መግንን ሐና የምትባል ሚስት ያገባ። ሁለቱም ደጋግ እግዚአብሔርን የሚፈሩ ነበሩ። እሱንም በፍጹም ልቦናቸው ይወዱት ነበር። እግዚአብሔር አምላክህን በፍጹም ልብ በፍጹም ሐሳብ ቃል ውደደው ብላ ኦሪት እንደምትናገር። ከዚህም ቀጥላ ባልንጀራህን እንደ ራስህ ውደድ አለች። ጌታችንም በምስራች ወንጌል በእነዚህ ትእዛዞች ኦሪትና ነቢያት ተንጠልጥለዋል አለ። ዳግመኛም ይህንን ትእዛዝ አስተውለው ባልንጀራቸውን እንደ ራሳቸው አድርገው ይላሉ። ነገር ግን ልጅ ባለመውለዳቸው ያዝኑ ነበር። የእስራኤል ወገኖች ልጆች የሌለውን ይነቅፉት ነበር። ብዙ ተባዙ ምድርንም ሙሏት ያለውን የእግዚአብሔርን በረከት ያጣነው እያሉ ይነቅፏት ነበርና እያዘኑም ብዙ ዓመት ኖሩ። ፈጽመው አረጀች። ለሚስቱም 30 ዓመት ሞላት። አንድ ቀንም በአይሁድ በዓል ጊዜ ከእስራኤል ወገን ሮሜል የሚባል ሰው መጥቶ ኢያቄምን ልጅ ያልወለድክ አንተ መስዋዕት ልታቀርብ አይገባህም አለው። ኢያቄም ይህንን በሰማ ጊዜ አዘነ። ሲያስብም እንዲህ አለ፣ የእስራኤል ልጆች ሁሉ ልጆች አላቸው፣ እኔ ግን ልጅ የለኝም። ኢያቄም ግን ሮቤል የነገረውን ለሚስቱ አልነገራትም። ወደ በረሃ ሄዶ ወደ እግዚአብሔር ጸለየ። 40 መዓልት 40 ሌሊትንም እየጾመ ጸለየ። በሐሳቡም እንዲህ አለ፣ እግዚአብሔር የለመንኩትን እስኪሰጠኝ ድረስ ምግብ አልቀምስም፣ ጸሎቴም መብልና መጠጥ ይሁነኝ። ሚስቱ ልጅ ይሰጣት ዘንድ ወደ እግዚአብሔር ታለቅስ ታመለክት ጀመር። ቀኑም 9 ሰዓት በሆነ ጊዜ ጸሎት ለማድረስ ወደ ቤተ መቅደስ ሄደች። ስትሄድም ረጅም እንጨትና በውስጡም ወፎች ከግልገሎቻቸው ጋር ጭውጭው ሲሉ አየች። ሐናም አለች፣ እግዚአብሔር የባረካቸው ፍጹም ያበዛቸው ናቸው። የኔንም ልመናዬን ስማ። እንዲህም እያለች ታለቅስ ጀመር። ወዮልኝ በማን እመስላለሁ? በብቸኛ ወፍ ነውን? ለወፎች ልጆች አላቸው። በእንስሳት ነውን በአራዊት የምመስለው? ለእነሱም ልጆች አሏቸው። ወይስ በምድር እመስላለሁ? ለምድር ፍሬ አላት። እንደዚህም እያለቀሰች ሕሊናዋን ሰቅላ ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወረደ። ከፊቷም ቆመና እንዲህ አላት፣ እግዚአብሔር ጸሎትሽን ሰምቷል፣ አንቺ ትጸንሻለሽ። ጌታዬ አምላኬ ልጅ ከሰጠኸኝ በሕይወት በሚኖርበት ዘመን ሁሉ ለቤተ ክርስቲያን እሰጣለሁ አለች። ይኸውም ቤተ መቅደስ ነው። ከዚህ በኋላ መልአክ እንዲህ አላት፣ ባልሽ ኢያቄም አሁን ከበረሃ በግ ይዞ ይመጣል። እሱን ወስደሽ ተመገቢው። የእግዚአብሔር መልአክ ቅዱስ ገብርኤልም ወደ ኢያቄም ሂዶ እንዲህ አለው፣ እግዚአብሔር ልመናህን ጸሎትህን ሰምቷል። ሚስትህ ሐና ትጸንሳለች። ኢያቄምም ይህንን ነገር በሰማ ጊዜ ታላቅ ደስታ ተሰማው፣ እግዚአብሔርን አመሰገነው። የመንጋውን ጠባቂዎች ጠራቸው። ለአምላኬ ለእግዚአብሔር የማቀርባቸው ሁለት ጠቦቶች በጎች አምጡልኝ አላቸው። ኢያቄምም የመንጋውን ጠባቂዎች አስከትሎ መጣ። ሐናም በበሩ ፊት ለፊት ተነስታ ቆመች። ባየችውም ጊዜ አንገቱን አቅፋ ያዘችው። እግዚአብሔር እንዲያዘነልኝ ይቅር እንዲያለኝ አወቀህ አለችው። ታላቅ መባረክንም እንደባረከኝ ከዛሬ ጀምሮ እኔ መካኒቱ መካን አይደለሁም፣ ልጅ የሌላትም ጸነሰች አለችው። ኢያቄምም ከቤቱ ከገባ በኋላ አንድ ቀን እረፍት አደረገ። በነጋው ተነሳና መስዋዕት ይዞ ሲሄድ በልቡ እንዲህ ብሎ አሰበ። እግዚአብሔር መስዋዕቴን ተተቀበለልኝ ፊቴ በቤተ መቅደስ ውስጥ ባለው አክሊል ይታያል። በምስዋዑ ላይ የሚቀመጥ አክሊል በቤተ እግዚአብሔር ነበርና ከእስራኤል ልጆች ወገን እያንዳንዱ መስዋዕት ቁርባን ባቀረበ ጊዜ እግዚአብሔር መስዋዕቱን የተቀበለለት ፊቱ እንደ መስታወት ሆኖ በአክሊሉ ላይ ይታይ ነበርና፣ መስዋዕቱን ካልተቀበለለት ግን ፊቱ በአክሊሉ ውስጥ አይታይም ነበር። ኢያቄም መስዋዕት ባቀረበ ጊዜ እንደ መስታወት ሆኖ ፊቱ በአክሊሉ ውስጥ አየው። እሱም እግዚአብሔር እንዲያማረኝ ጸሎቴን እንደሰማኝ አወቀው፣ ልመናዬም እንደተቀበለ ልጅም እንደሰጠኝ አወቀሁ አለ። ከዚህ በኋላ ኢያቄም ከእግዚአብሔር ቤተ መቅደስ ተመልሶ አምላኩን እግዚአብሔርን እያመሰገነ በደስታ በክብር ወደ ቤቱ ገባ። ከዛም በኋላ ሐና ጸነሰች። 6 ወር በሆናትም ጊዜ መጸነሷ ታወቀ። ዘመዶቿም ሊጠይቋት መጡ። ከዘመዶቿ ወገን የታወረች ሴት ልጅ ነበረችና ጽንሷን ለመረዳት የሐናን ሆዷን ዳሰሰች። ያን ጊዜ ዓይኗ በራላት፣ አየችም። አይሁድ ግን ይህንን ባዩ ጊዜ እርስ በራሳቸው እንዲህ ተባባሉ፣ ኢያቄምና ሚስቱ ሀገራችንን ያጠፋሉ፣ በእኛም ላይ ይነሳሉ። ሐናም ጸነሰች፣ በማኅፀኗም ድውያን ፈወሰች። በወለደች ጊዜማ እንዴት ይሆን ወግረን እንድንገድላቸው ብለው አድማ አደረጉ። የሌሊት እኩሌታ በሆነ ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደ። እናንተ በዘመድ የከበራችሁ ተነሱ አላቸው። ፈጥነው ተነሱ። ወደ ሊባኖስ ተራራ ወሰዳቸው። አምላክን የወለደች እመቤታችን ማርያም በዛ ተወለደች። የእኒህ የቅዱሳን ጸሎታቸው በረከታቸው የብርሃን እናት የልጃቸው ልመና የትጉሃን አለቃ የቅዱስ ገብርኤል ልመና ከአገልጋዩ ጋር ይሁን ለዘላለሙ አሜን። የሊቀ መላእክት ቅዱስ ገብርኤል ታምር ይህ ነው። ልመናው ከአገልጋዩ ጋር ይሁን ለዘላለሙ አሜን። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ አንድ ኤጲስቆጶስ ነበር። ለበዓል አገልግሎት ባደረገ ጊዜ ታላቅ ቅዳሴ አደረገ። የተሰበሰቡትም ሕዝቡ አብረውት ነበሩ። እሱም በእግዚአብሔር ቃል ምክርን፣ ተግሳጽን ያስተምራቸው ነበር። የሊቀ መላእክት የቅዱስ ገብርኤል ክብር ይነግራቸው ነበር። ለሊቀ መላእክት ገብርኤል ለጌትነቱ ክብር የሚገባው ሲያነቡ ሳሉ ያን ጊዜ በሰይጣን ማሰሪያ የታሰረና የቆሰለ አንድ ሰው ይዘው መጡ። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ ባገቡት ጊዜ በሁለቱ አዕማድ መካከል አግብተው አኖሩት። ከዚያም እንዲወደቀ ትተውት ሄዱ። ባመሰገኑና ልዩ በሆነች ሶስትነት የሰላም እጅ መነሳሳትን በፈጸሙ ጊዜ እርኩስ መንፈስ ያደረበት ሰው ካለበት በሰቀላ ውስጥ ወደ ቆሙት ምሰሶዎች በተመለከቱ ጊዜ ድውዩ ግን ከምሰሶች ስር በምድር ላይ ወድቆ ነበር። ያ በሽተኛ ደዌ የጸናበት ጥምልምል የሆነ ሰው ከዚያ ዘይት ተቀባ። በዛችም ሰዓት ከደዌው ዳነ። ተነስቶም በእግሩ ቆመ። የተሰበሰቡት ሕዝቡ እግዚአብሔር ያደረገውን ባዩ ጊዜ ታላቅ ምስጋና አቀረቡለት። ሊቀ መላእክት ቅዱስ ገብርኤልንም አመሰገኑት። በታላቅ ትግል እየተጨናነቁ ከምሰሶች ዘንድ ተቀዳድመው ሮጡ። አንዱ አንዱን እየረገጠው እስኪወድቁ ድረስ ጋኔን ያደረበት ያም መጻጉዕ ሰው እንደ ፈረስ እየሮጠ ተመካከላቸው ተነስቶ ሄደ። እሱን ያዩ ሰዎች ሁሉ አደነቁ። መላእክትን የፈጠረ እግዚአብሔርን አመሰገኑ። ሊቀ መላእክት ገብርኤልን አመሰገኑ። በጥምቀት የተወለድነው ሁላችን በረከቱ ይጠብቀን ለዘላለሙ አሜን። የሊቀ መላእክት ቅዱስ ገብርኤል ታምር ይህ ነው። ጸሎቱና በረከቱ ከአገልጋዩ ጋር ይሁን ለዘላለሙ አሜን። ሰማዕት ጢሞቴዎስ ቁልቅንያኖስ ለርኩስ ለጣዖት አልሰግድም ባለው ጊዜ ስጋውን የወይን እንጨቶችን ቅጥራን ድኝ ቀብተው ከእሳት ይጥሉት ዘንድ አዘዘ።
እንዲታዘዙም እንደዚሁ አደረጉበት። ያን ጊዜም ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ ወደ እርሱ ከዚያም መከራ በብርሃናዊ ክንፍ ጋርዶ አዳነው። ልመናው ከአገልጋዩ ጋር ይሁን ለዘላለሙ አሜን።